ሰኔ 8 ጠላቶቹ ነበርን። ከክፉ ባሕርያችሁ የተነሣ ቀድሞ ከእግዚአብሔር የተለያችሁ በሐሳባችሁም ጠላቶች ነበራችሁ። አሁን ግን በክርስቶስ ሥጋ በሞቱ በኩል አስታረቃችሁ። ቆላስይስ ምዕራፍ 1 ከቁጥር 21 እስከ 22። በዓለም ላይ ካሉ ዜናዎች ሁሉ እጅግ ምርጥ የሆነው ዜና ከእግዚአብሔር መራቃችን አብቅቶ የዓለም ሁሉ ፈራጅ ከሆነው አምላክ ጋር መታረቃችን ነው። ከእንግዲህ እግዚአብሔር የእኛ ወገን እንጂ ጠላታችን አይደለም። ሁሉን ቻይ በሆነው ፍቅሩ ለእኛ ወግኗል። ይህ ደግሞ ነፍሳችንን እንደ ብረት ያጠነክራታል። በአጽናፈ ዓለሙ ውስጥ እጅግ ጠንካራ የሆነው አካል ከጎናችሁ በሚሆንበት ጊዜ ሕይወታችሁ በፍጹም ነጻነትና ድፍረት የተሞላ ይሆናል። ነገር ግን በቆላስይስ ምዕራፍ 1 ቁጥር 21 ላይ ያለውን ቃል ላልተቀበሉ የጳውሎስ የድነት መልእክት መልካም የምሥራች አይደለም። እናንተ ከእግዚአብሔር የተለያችሁ በሐሳባችሁም ጠላቶች ነበራችሁ ይላቸዋል። የእግዚአብሔር ጸጋ አግዞኝ ነው እንጂ በሐሳቤ ለእግዚአብሔር ጠላት ነኝ የሚሉ ምን ያህል ሰዎችን ታውቃላችሁ? አብዛኛውን ጊዜ ሰዎች እግዚአብሔርን እጠላዋለሁ ብለው አይናገሩም። ታዲያ ጳውሎስ በክርስቶስ ደም ከመታረቃችሁ በፊት ለእግዚአብሔር በሐሳባችሁም ጠላቶች ናችሁ ሲል ምን ማለቱ ነው? ሊሆን የሚችለው በሰዎች ልብ ውስጥ የእውነተኛ አምላክ ጥላቻ በእርግጥ አለ። ነገር ግን ስለ እውነተኛው አምላክ ለማሰብ ለአእምሯቸው አይፈቅዱለትም። በምናባቸው የሚስሉት እግዚአብሔር ትክክለኛው እግዚአብሔር እንዲሆንላቸው ይፈልጋሉ። የራሳቸውንም አምላክ መሳላቸው ከእርሱ ጋር የምር ሊጋጩ የሚችሉባቸውን አጋጣሚዎች በጣም ይቀንስላቸዋል። ነገር ግን መከራን፣ በሽታንና የተለያዩ አደጋዎችን ጨምሮ በሁሉ ነገር ላይ ሉዓላዊ ስለሆነው እውነተኛ አምላክ ካነሳን እኛ ሁላችን ጠላቶቹ እንደነበርን ጳውሎስ ይነግረናል። በውስጥ ልባችን ፍጹምነቱን፣ ቅድስናውን፣ ኃይሉንና ሥልጣኑን እንጠላው ነበር። ታዲያ በክርስቶስ የመስቀል ላይ ሥራ አምነን የዳንን ሁላችን ክፉ ልባችንን እግዚአብሔር በጸጋው አሸንፎ እንጠላው የነበርነውን አምላክ እንድንወድ አድርጎናል። ይህንን ጸጋ ላገኘንበት አስደናቂ ለሆነው የክርስቶስ ሞት እውነታ ባለዕዳዎች ነን። አሁንም ቢሆን ብዙዎች ለእግዚአብሔር ጠላት አለመሆንን እየተማሩ ነው። የእግዚአብሔር ትዕግሥት የተትረፈረፈ መሆኑ እጅግ መልካም ዜና ነው።